ሪፖርተር ባወጣው ጋዜጣ በአቶ ጌታቸው ረዳ የሚመራው ቡድን ጉባኤተኞችን ከማሰርና ከማንገላታት ባለፈ የተለያዩ ቀይ ካርዶችን እየመዘዘ ለመቅጣት የተንቀሳቀሰና ከድርጅቱ ሕግና ደንብ በማፈንገጥ የለየለት ፈራጭ ቁራጭ አካሄድን እየተከተለ ነው ሲል የህወሓት ሊቀመንበር የዶክተር ደብረጽዮን ገብረ ሚካኤል ቡድን መውቀሱን አስነብቧል። ቡድኑ ወቀሳውን ያቀረበው በክልሉ ውስጥ በርካታ ውዝግቦችና ያልጠሩ ጉዳዮች ባሉበት ሁኔታ 14 ቀናትን በዘለቀው 14ተኛው ድርጅታዊ ጉባኤውን የተለያዩ ውሳኔዎችን በማስተላለፍ ባጠናቀቀበት ወቅት መሆኑ ተገልጿል። ነገር ግን ይህንን ድርጅታዊ ጉባኤ ድርጅቱና የትግራይ ህዝብ ጉዳይ ካሁን በኋላ በጥቂት ቡድን የሚወሰን እንዳልሆነ በመግለጽ ጉባኤው እምብዛም ውጤት እንደማይኖረው ስላወቅን እንዲሁም ሌላ ተካራ ውስጥ መግባት ስላልፈለግን ራሳችንን አግለናል በማለት የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ አለመሳተፋቸው የሚታወስ ነው። ይሁንና የጊዜያዊ አስተዳደሩን አለመሳተፍ ነገር ያላለው የዶክተር ደብረጽዮን ቡድን ከአቶ ጌታቸው ጎን የተሳተፉ አጃቢዎች እንዲሁም ነባር የማዕከላዊ ቁጥጥር ኮሚሽን አባላት አሰላለፋቸውን በመለየት ራሳቸውን ከጉባኤው ያገለሉ በመሆኑ ከነሐሴ 11 ቀን 2016 ጀምሮ በአባልነት ጭምር እንዳይቀጥሉ መወሰኑ ተመላክቷል። ነገር ግን የእነ አቶ ጌታቸው ረዳ ቡድን አደናግሯቸውና ከቡድኑ ጋር የወገኑ ነባር የማዕከላዊ ኮሚቴ አባላት ወደ ድርጅቱ መመለስ ከፈለጉ በድርጅቱ ሕግና ደንብ አንቀጽ 9 ወይንም 8 መሰረት በጽሁፍ ከጠየቁት አባልነት መቀጠል ይችላሉ ማለታቸውም ተጠቁሟል። ሊቀመንበሩ ጊዜያዊ አስተዳደሩን በሚመለከት ደግሞ ካለፉት ጥቂት ጊዜያት ወዲህ በድርጅቱ ውስጥ ያዙኝ ልቀቁኝ የሚለው ቡድን ለጉባኤው የሚያስፈልጉ ሰነዶችን ፈርሞ ካጸደቀ በኋላ በመጨረሻው ሰዓት ራሱን ከጉባኤው ከማግለል አልፎ ስልጣን ተጠቅሞ የጉባኤውን ዓላማ ጥላሸት በመቀባት አስነዋሪ ተግባር እየፈጸመ ነው ማለታቸውንም ዘገባው ያትታል። ህወሓት ከፌዴራል መንግስት ጋር የነበረውን ግብግብ ወደ ኋላ በማስቀረት በራሱ ክልል ችግሮች የተወጠረ በሚመስል መልኩ የቀጠለው ይህ ውዝግብ በድርጅቱ ማዕከላዊ ኮሚቴ ውስጥ ስር የሰደደ የበሰበሰ አደጋ የጋረጠ መሆኑንም አመላክቷል። ከጦርነቱ በኋላ በድርጅቱ አመራር ውስጥ በተፈጠረው ችግር ሳቢያ የህዝቡ ደህንነት አደጋ ላይ መውደቁን የገለጸው ድርጅቱ በፕሪቶሪያው ስምምነት መሰረት የዘር ፍጅት የፈጸሙ አካላት ተጠያቂነት፣ ህገ መንግስታዊ የግዛት ባለቤትነት፣ ተፈናቃዮችን ወደ ቀያቸው የመመለስና የህወሓትን ህጋዊ ሰውነት እንዲመለስ የማድረግና ሌሎች ያልተነኩ ብሎ የጠቀሳቸው ጉዳዮች እልባት እንዲያገኙ በማድረግ ረገድ ከፌዴራል መንግስት ጋር በሰላማዊ መንገድ እንደሚሰራ ማስታወቁን ዘገባው አካቷል። ይህ በእንዲህ እንዳለ ነሐሴ 14 ቀን 2016 ዓ.ም በትግራይ ክልል በመንግስት መስሪያ ቤቶች ጊዜያዊ አስተዳደሩ የማያውቀው ማንኛውም ስብሰባ ማካሄድ አይቻልም የሚል ይዘት ያለው ደብዳቤ በጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ ፊርማ ለሁሉም የክልል ታችኛው መዋቅር መላኩ ተገልጿል። እንደ ኮሌራ በሽታ መከላከል፣ ተፈናቃዮች ወደ ቀያቸው መመለስና የክልሉ ግዛታዊ አንድነትን ማስከበር፣ የ2016 ዓ.ም በጀት መዝጋትና 17 ዓ.ም በጀት ማዘጋጀት እንዲሁም ሌሎች ህዝባዊና መንግስታዊ እቅዶች የጊዜያዊ አስተዳደሩ መሆናቸውን የጠቀሰው የስራ መመሪያው ከዚህ ውጭ የሚደረጉ ስብሰባዎች የተያዘውን እቅድ የሚጎዱ በመሆናቸው እንደማይፈቀድና የጊዜያዊ አስተዳደሩን ስራ በማደናቀፍ ተጠያቂነት የሚያስከትል መሆኑን በመግለጽ አስጠንቅቀዋል ነው የተባለው።